በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አባት ኮከ ሃይማኖት ትንሽ ያልተጠቀሰላቸው ራያቸው ገድላቸው ድርሳናቸው ተጽፏል። እዚህ ሕሙማኖችን የሚፈውሰው እሱ ነው። ከዚህ ከነስተው ደብረ ሊባኖስ ከ6 ሰዓት በቀስተ ዳመና ጭነው ደብረ ሊባኖስ ለቅዳሴ ይደርሳሉ ይባላል። ከዚያ ተመልሰው እዚሁ በዓታቸው ነው የሚያርፉት የሚያድሩት እና በዚያ አጽማቸውን በዚሁ ነው የፈለሰው፣ እዚሁ ይገኛሉ። ግን ይሄ ዋሻ በሀረግ የተተበተበ ነበር። ሰው ጠልቶት ነበር። ገዳም አንሄድም፣ የጃርት ማጎሪያ ነው፣ ገዳም ቤተክርስቲያን አይደለም እየተባለ ጎርፉም እንደዚህ ሲዋርደው እንትን ሲል ውሽንፍር ሲመታ ወደ ውስጥ አዋራው ይገባል። ውሽንፍሩ እዚህ ላይ ጎርፉ ሲያርፍ ወደ ውስጥ ይገባል። እኛ እዚያ በጎርፍ ለመታፈን አንሄድም እየተባለ የተጠላ ቦታ ነበር ቀደም ሲል ምኑን የማያውቅ። አሁን ራሱም በራሱ እዚህ ደጋ ላይ ከደጋ ያሉ ሰዎች እዚያ እዚሁ መስራት አለብን ብለው ሰርተዋል ቤተክርስቲያን ሁሉ። ግን እሱ በኃይሉ ራሱ አስገድዷቸው ጠበሉ ፈነዳ፣ ሁሉን ነገር ሲፈውሰው ህዝብ እየተጥለቀለቀ ነው ያለው። ከዚያም አልፎ ተርፎ ዋሻ መብራት ሲመጣ በ2006 06 ቋች ላይ ነው የመጣው መብራቱ ሲመጣ እዚያ ቦታውን ስንዘዋወር ስናጠና ሲያይ ኧረ እባክህ ተቋማት ታላሳየኝ አለ። አይ አንድ ገዳም አለ ብታየው ጥሩ ነው ብንለው የት ጋ ነው ሲል ቆላ ውስጥ ነው ስንለው ቆላ ከሆነ አልሄድም እንዴት አድርጎ ነው ሲል አፋ ብቅ ብሎ መሳሪያ ነው ያየው። ይሄ መሳይ ገዳም እያለ ሁለት ቆርቆሮ ቤት ታስቆጥሩኛላችሁ፣ ይሄ ነው ቀጥታ መብራት መግባት መሰጠት ያለበት ለዚህ ገዳም ነው ብሎ ያው እግዚአብሔር የተመሰገነ ይሁን በፈቃዱ መንግስት እዚህ ላይ መብራት አስገብቶልናል። ወረዳ ቤት አንድ ባጆ አሸዋ የምታመጣ ሳንቲም አገኘ ከዚሁ አሰባስበን ከዚያ እሱ ሄዶ ከዚህ ቀጥታ ኮሚቴዎቹን አሰባስቦ አስመርጦ ከ50 ሺህ ብር በላይ አሰባስበው 100 ኩንታል ሲሚንቶ፣ 40 ቤርጋ ብረት፣ እስታፋ ማሰሪያ 25 ሽቦ ሁሉም በየአይነቱ አሟልተው ከነሱ ጨርሰው ባለባ ቀን ጥር 12 ቀን እዚህ አስገብተዋል። እና ወደዚያው መጥተው ይሁን መሰረት አስጀምረዋል። እዚህ ጋር ተታች እንመሰረታለን ስንል ጋቢውን በማጣታችን ከፍ ብለን በጋቢውን መንግስት ተሰጠን ወደ ላይ እንወጣለን እንፈለፈላለን ብሎ እዚህ ጋር የተንጠለጠለ ቋጥኝ አለ። ቋጥኙ ከተናደ አሁን ይሄም ህንጻውም ይናዳል የሚል ስጋት ስላለን ከመንግስት ጋቢውን ለምነን ከዚያ ከወገኖች ደግሞ የፈለገውን ነገር እዚህ መምህር እንዲቀጠር በጸበሉ ቤት እንዲሰራልን ሁሉ ነገር እንዲስተካከልልን እያስተባበርን እየጠየቅን ነው። ታሪኩ በሚዲያ ተነግሮልን ተላልፎልን በቴሌቪዥን እንዲተላለፍ ገዳሙ የቱሪዝም መናኸሪያ እንዲሆን ነው የምንፈልገው። በውጭም በግቢ
የዚህ ቤተክርስቲያን የገዳም ቅዱስ ሚካኤል ቤተክርስቲያን ቀደም ሲል በጣም ቦታው ደህና ቦታ ላይ ነበር የነበረው። በአሁኑ ግን እንደምታዩት ተሸርሽሮ ምን ብሎ ምንም ነገር የሌለው ይሄ ቤተክርስቲያን። ይህን ሰምተን ነው እኛ ባረግና የሽኮኮ ሙያና ማደሪያ ነው የሆነ ቦታ ቀደም የጥንት ነው፣ በብዙ ክፍለ ዘመን እንደቆየ ነው የሚነገረው። ስለዚህ አስታዋሽ የለም፣ አስታዋሽ አጥቶ ምን ብሎ እንደምታዩት ይሄ ፈራርሶ ነው የሚታየው። እንደገና እኛ ከአዲስ አበባ ኮሚቴ አቋቁመን መጥተን ይሄን ነገር ልናይ የቻልነው መጥተን ስናየው እንደዚህ ሆኗል። እኛ በራሳችን ወጪ የራሳችን አውጥተን ይኸው እንደምታዩት ቀደም ሲል የነበረውን መሰረቱን እዚህ ቦታ ላይ እንግዲህ አቆይተናል።
መንግስትም ደግሞ ይህን ቦታ አውቆ ታስቦልን በዚህ ቦታ ላይ መብራት እንዲገባ አድርጎልናል። መንግስትንም ደግሞ በጣም እናመሰግናለን። ስለዚህ አሁን ይህን ጅምሩን ደግሞ ይህን በማየት ለአካባቢው ህብረተሰብ ያንቀሳቀሰልን እሱ ነው፣ መብራት ነው በተለይ። ስለዚህ አሁን እንደምታዩት መሰረቱን እዚህ ልናኖር ችለናል። እንደሚታወቀው የጥንት ነው፣ የታቦት የቆየ ነው። በዚህ ሁኔታ አባቶቻችን እዚህ ደረጃ ላይ አቆይተው እዚህ አድርሰውልናል። እኛ ደግሞ ድርሻችንን ይህ ነገር አይተን በእኛ ድርሻ ላይ ምን ሰርተን እንለፍ በሚለው ነው። እኛ አሁን ጡረተኞች ነን፣ በደሞዝተኛ የምንኖር ነን። ነገር ግን ከአካባቢ ሁኔታ በማየትና በመቆጨት እኛስ ምን ሰርተን እንለፍ በማለት የራሳችን ገንዘባችን አወጥተን ሁሉም ነገር ብረት ሁሉም ነገር በራሳችን ነው፣ በመኪና ሲሚንቶ ላጭነን እዚህ የመጣ ነው። የአካባቢ ህብረተሰብ ደግሞ አቅመ ደካማ ስለሆነ መንግስት ይህን ነገር አይቶ ተረድቶ የጥንት ቅርስ ነው፣ የጥንት ቅርስ ነው፣ የሀገሪቷ ቅርስ ነው። ይህን አይቶ ደግሞ መንግስት ለሚቀጥለው ደግሞ ለእርዳታውን ህዝቡ ህብረተሰቡ ጋር ተባብሮ፣ ህዝቡ በጣም ጥሩ ሰው፣ ጠንካራ ሰው ነው። እዚህ አካባቢ ህዝቡ ግን ቀስቃሽ ይፈልገዋል፣ ስራውን እንዲሰራ ያስፈልጋል። በዚህ መሰረት አሁን እኛ ሲችል ሰርተን እኛ መንግስት ከኛ ጎን ይሄን ነገር ድጋፍ እንዲያደርግልን፣ እኛ አሁን እንደተባለው አቅማችን ደካማ ነው። ትንሽም ከዛ ይህን ሁኔታ ሰምተን ነው መተልና የቻልነው እና በዚህ ቦታ ላይ መንግስት ድጋፍ እንዲያደርግልን ነው ይሄን ነገር የምንጠይቀው።